ንዕሰሰን ዙርያ ድሕሽኪ ወይ ሽፈን ምረፅ ሓፍተይ።
17 የቪዲዮ ስቀርጽ ማለት ነው። ያው 2017 ዓመተ ምህረት ነው ብያቸዋለሁ። እና ከመቀለ ከተማ ወደ ግጀት የምትባል ትንሽዬ ጥኒጥዬ ከተማ፣ እዛ የአያቴ መንጥቃ ቤት ነውና ወደዛ እየሄድኩ ነው። ያው እግዚአብሔር ይመስገን ሀገራችን ኢትዮጵያ በጣም ሰፊ ናት። አየሯ ደስ ይላል፣ ንፋሷ ደስ ይላል። ግን የሰው ጸባይ መልመድ ትንሽ ይከብዳል። በተለይ ለመቀየር ስደት የወጣን ሰዎች ይከብዳል፣ ግን ደስ ይላል። የቅዱስ ገብርኤል ቤተክርስቲያን ቀበሌ 17 ይባላል እና በጣም ደስ ይላል። እኔ ከመውጣቴ በፊት እና አሁን ሳየው ደግሞ እምባዬ እየመጣ ነው። ቪዲዮም ቀርጸው ሀዘንም አለ፣ ቤተሰቦቻችን ያጣንበት። ከዛ አሁን ደግሞ ሰው ስናየውም ያው ሀዘኑ ስንረሳ ደስ ይላል። እና ባጭሩ እግዚአብሔር ይመስገን ስለ ሁሉ ነገር፣ ለፈተናው፣ ለደግ ለክፉ እና በጣም ነው ደስ የሚለው። ይህ ሰፈር ደግሞ ዲያስፖራ ሰፈር ይባላል። በጣም ነው ደስ የሚለው። እኔ በነገራችን ላይ ቪዲዮ ስቀርጽ ጊዜ ያው ሼም እያዘኝ ምናምን ነው እንጂ ደፈር ብዬ አይደለም። ግን እዚህ ደግሞ ይሄ ደግሞ ቀላሚኖ ትምህርት ቤት ነው። በጣም ነው ደስ የሚለው። በነገራችን ላይ ፖዝ እያደረኩ ነው ቪዲዮ የምቀርጸው። በቁም ደግሞ ረጅም ቪዲዮ ቀርጬ ነበረ። በጋድም ቢሆንልኝ ጥሩ ነበረ። ዩቲዩብ ለቀው ነበረ። በነገራችን ላይ እኔ ዩቲዩብ ከከፈትኩት 4 5 አመት ሞላኝና እኔ ስደት ከወጣሁ 10 አመት ሆነኝ፣ 11 አመት ሆነኛል። ግን 11 11 አመት አይታሰብ፣ ከወጣሁበት ጀምሬ ነው እንጂ ሁሌም በ2 አመት ሀገር ቤት መጣ እዚህና ከዛ 6 ወር አንዴ፣ አንዴ 2 ወር፣ አንዴ 3 ወር፣ አንዴ እንደዚህ እያልኩ ቆይቼ ነው የምመለስ የነበረ። አሁን ደግሞ እግዚአብሔር ይወቀው እዚህ ለመኖር እያሰብኩት ነው። እግዚአብሔር ፍቃድ ይሁንልኝ። እግዚአብሔር አምላክ በሀገሬ ያኑረኝ። ባይወጣ ይሻለኛል ከጅማሬው እላለሁ። ግን ደግሞ ደስ ይላል። ባይወጣ ኑሮ እኔ ሳስበው ይህ ቪዲዮ በቴሌፎን አልቀርጠው ነበረ። እና ይህ የበረሃ ሁሉ በጣም ደስ ይላል። በጣም ሰፋፊ በረሃዎች አሉ። የ2 ሰዓት መንገድ ነው በነገራችን ላይ ከመቀለ ወደ ግጀት። ቀጥ ያለ መንገድ ቢሆን ኖሮ አሁን ቀጥ ያለ ግን ይታጠፍና ትመለሳለህ ወደዛ ወደዚህና ቀጥ ብሎ ቢሆን ኖሮ 1 ሰዓት ይሆን ነበረ። አሁን ግን 2 ሰዓት ነው የሚፈጀው። እኔ አሁን በምኖረው ሀገር የነበረ ረጅም ሰዓት እንሄድ ነበረ፣ ግን የራሳችሁ መኪና ስለሆነ አይታሰብ ደርሰን እንመለስ ነበር። አሁን ደግሞ ያው የህዝብ ስለሆነ በሀገራችን ያው ደስ ይላል። ግን ከህዝብ መሄድ እና በየመንገዱ ቤተክርስቲያን አለ፣ ደስ ይላል። ብቻ ሽንት ቤት የለም እና እኔ አሁን ቅድም ይለኛል ሽንት ቤት ሲመጣኝ እንዴት ሆናለሁ ምናምን እላለሁ። አሁን ሌላ ሀገሮች እኔ መንገድ እንደዚህ ስንሄድ በየመንገዱ ሽንት ቤት፣ በየመንገዱ ቤት ቢያንስ ማረፊያ ተብሎ የሚሰራ ለመንገደኛ አለ እንጂ በረሃዎች እኮ እንደዚህ አሉ። ግን አሰራሩ አቀማመጡ ይለያልና ደግሞ እንትን አሉ፣ ደስ ይላል። እንስሳዎቹ በጣም ነው ደስ የሚለው። በነገራችን ላይ ሹፌሮቹ ወደ ግጀት የምትሄዱ በጣም እግዚአብሔር አምላክ ይጠብቃችሁና ሳላደንቃችሁ አላልፍም። በጣም ድንቅ ብዙ ናችሁ እናንተ። በጣም ነው የማደንቃችሁ፣ ግርም ይለኛል። እኔ ግን የላችሁ እኔ አሁን ይህችም ስቀርጽ ጊዜ በነገራችን ላይ መንግስቱ ይባላል ሽፈሬ ነበር። ከአንተ ልዩ ሰው የሀገራችን ልጅ ነው። ይሄ ከባቢ ልጅ ማለት ነው። ሀገር አንድ ሀገር ነው ያለን የሁላችን እና የከባቢ ማለት ነው። እና እዚህ ማይ ልሐም የሚባል ሰፈር ደርሰን ማይ ወይን ማለት ነው። ከዛ ዳንሳ የሚባል ጊዮርጊስ ዳንሳ ደረስን፣ መልበ ደረስን። ብዙ ነገር ማለት እኔ በመሀል በመሀል ላይ pause አድርጌው ነበረ። ከዛ እኔ ስቀርጽ ደግሞ አንዳንዴ በጣም ስለሚንቀሳቀስ እተወዋለሁ እና በጣም ደግሞ እኔ ስቀርጽ ደህና ነገር ነው ያላችሁ።
እና ሲቀጥል ደግሞ ይህ ደግሞ ግጀት ከተማው ላይ ደረስኩት ማለት ነው። አጋጣሚ ሆኖ ያው ጥምቀት ነበረ የሀገሬ ሰዎች፣ በዚህ አጋጣሚ ልንገራችሁ ብዬ ነው። ጥምቀት ጥሪ 2017 እኔ እዚህ ነበርኩት። እግዚአብሔር ይመስገን በጣም በወቅቱ በጣም ደስ ያለኝ በቀኑ ማለት ነው። ከዛ እኔ መቼ ዩቲዩብ ላይ እንደሚለቀው አላውቅም፣ ግን ለመስታወሻም ስለሆነ እንደዚህ ጸሎተኛ በቃ በእነዚህ ጸሎት በእነዚህ ብርታት ነው ያው እኛ ያለን። በእርግጥ እዚህ አካባቢ ያው ብዙ የምናውቃቸው ልጅ እያለሁት የሚያቀርቡን የነበሩ ተሰውተዋል። ያኔ ያለ ጥፋታችሁ ተጎድተዋል። ግን ያው በእግዚአብሔር እግዚአብሔር ያውቃል። ወደ አባታችሁ እግዚአብሔር ነው የሄዱና ነፍስ ይማርልን። ግን በጣም ደስ የሚል ነበር። የሁላችሁ original ነው ህዝቡ። በቃ ማርያምን እኔ አንዳንድ ጊዜ ይገርመኛል። ያው artificial ያደረጉ ምናምን በብዛት በሚዲያ እናያቸዋለን አይደለ? እዚህ ግን ያለ filter ያለ ጸጉር የሰው ሲጀመር አይ ነውር ነው፣ እዚህ አይፈቀድም። እና ባህላችሁ ወጋችሁ ጠብቀው ነው የሚኖሩት እና ወዛችሁ ራሱ በጣም ነው የሚያምረው። በሀዘንም በናፍቆትም ተውጠው ራሱ ይኖራሉ። ልክ እንደ እኔ፣ እኔም እንደዛ ነኝ እኮ፣ ናፍቆትም ሀዘኑም ምንም ምንም እንትን እያለኝ በቃ ናፍቆት ይገባኛል። አባት ወንድም ያው አጥተናል ሁላችን። እኔ አንዳንዴ መርሳት አይሆን እተወዋለሁ እና የእግዚአብሔር ስራ ነው፣ እግዚአብሔር የፈቀደው የወደደ አደረገ ብዬ እንትን እላለሁ እና ግን ያው አለ አይደለ እግዚአብሔር ይመስገን ተስፋችን እግዚአብሔር ስለሆነ በእግዚአብሔር ተስፋ አድርጌ በቃ እንደዚህ እንትን እቀርጥ ያለው ቀርጥ ነበረ ምናምን እና እኔ በጣም ነው ደስተኛ። በነገራችን ላይ ደቂ ግጀት ኣብዚ ትርእይዎ ዘለኹም ማለተይ እኔ ሰው እንድታይ በደንብ አልፈልግም፣ ማለተይ መልኩ ማለት ነው ስለማይታይ ነው እኔ እዚህ ጋር ያስገባሁት። ሰው ላይፈልግ ይችላል፣ ግን ቢታዩ በደንብም ችግር የለውም አይደለም። እና ግጀት ትግራይ ኢትዮጵያ ይቺ ትመስላለች። በጣም ነው የምታምረው። በነገራችን ላይ ከቦታው አቀማምጣው በጣም ነው የሚደንቅ አቀማምጣው። ወይኔ እና part 2 ቀጥለው።